አመፅ፣ መገፋትና ሃይማኖትን መሰረት ያደረገ ጥቃት የወለዳቸው የታጠቁ የቤተ ክርስቲያን ቄሶች። ቤተ ክርስቲያን የሰላም ቦታ ናት። የቤተ ክርስቲያን መሳሪያ እኚህ ዘመን ያመጣቸው ዓለምን የሚያጠፉ የጦር መሳሪያዎችና መድፎች ሳይሆኑ ዓለም የሚድንበት ታላቁ ጸሎት ነው። በአሁኑ ሰዓት ግን ቤተ ክርስቲያን የጦርነት አውድማ እየሆነች መጥታለች። ይባስም ብሎ ራሷን ለመከላከልና ምዕመኗን ለመጠበቅ የጦር ሰራዊትን እያደራጀች ትገኛለች። አስቡት እስኪ አንድ ቄስ የጦር መሳሪያ ታጥቆ ስታዩት መቼም እግዚኦ ነው አይደለም የምትሉት? ነገር ግን ነገሩ ወዲህ ነው። የኢራቅ ኦርቶዶክሳውያን ቤተ ክርስቲያን ግን ይህ ማለት ለነሱ የህልውናና በቀጥታ እነሱንና ሃይማኖታቸውን ኢላማ ያደረገውን የሽብር ጥቃት ለመቋቋምና ለመመከት ጥቃትና መገፋት የወለደው የጦር ሰራዊት እንደሆነ ይናገራሉ። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ቆያችሁ? በዛሬው ዝግጅታችን የኢራቅ ኦርቶዶክሳውያን ምዕመናንንና የጦር ሰራዊቶቻቸውን ጉዳይ ልናስቃኛችሁ ይዘንላችሁ ቀርበናል። ከዛም ባለፈ ቅድስት ቤተ ክርስቲያን ራስን ስለመከላከል፣ ስለ ውትድርናና አሁን ዓለምን የጦርነት አውድማ እንድትሆን ስላደረጋት ታላቁ ፖለቲካ ምን ትላለች፣ ምንስ ታስተምራለች የሚለውን በስፋት እንዳስሳለን። ታዲያ ፕሮግራማችንን like፣ share እና subscribe ማድረጋችሁን እንዲሁም ሀሳብ አስተያየታችሁን በመልእክት መስጫ ሳጥናችን ላይ ማስቀመጣችሁን አትዘንጉ። ወደ መረጃችን አለፍን።
ድንቅ አድርጎልኛል በደሌን ሳይቆጥር።
ከተቆረጡና ከተቃጠሉ በኋላም ከሚበቅሉት የወይራ ዛፎች ጋር ተመሳሳዮች ነን። በሴሪያ ካቶሊካዊት ቤተ ክርስቲያን የአዲያቤኒ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኔዛር ሳማን ንግግራቸው ነበር። ታዲያ ይህን ንግግራቸው የኢራቅ ኦርቶዶክሳውያንን በእጅጉ አነቃቅቶ ነበር። እንዲሁም ለዚህ ድርጊታቸው ታላቅ ድጋፍ እንደሰጣቸውም ይናገራሉ። የእስላማዊ መንግስት አይኤስአይኤስ ታጣቂዎች ኢራቅ ውስጥ የነበሩ በርካታ የክርስቲያን ማህበረሰብን ከትውልድ ሀገራቸው ካባረሯቸው ከ10 ዓመታት በኋላ ነበር። በአሁኑ ወቅት በሀገሪቷ የሚገኘው የክርስቲያን ማህበረሰብ የማይናወጥ ጽናትን እያሳየ የሚገኘው። ድጋፍ ለሚፈልጉ ቤተ ክርስቲያናት እርዳታ በሚያደርገው ተቋም ወይንም ACN አማካኝነት በተዘጋጀው የኦንላይን ኮንፈረንስ ላይም ብፁዕ አቡነ ሴማን በጠንካራ የወይራ ዛፎች ተፈጥሮና በክርስቲያን ኢራቃውያን ጽኑ መንፈስ መካከል ያለውን ተመሳሳይነት አስረድተዋል። ብፁዕነታቸው አይኤስአይኤስ የተባለው ኢስላማዊ መንግስት እኛን ለማጥፋት ሞክሮ ነበር፣ ነገር ግን አልተሳካለትም ሲሉ ከ10 ዓመታት በፊት የተጀመረውን ክርስቲያኖች ላይ የደረሰውን አሰቃቂ ሁኔታ አስረድተዋል። ታዲያ ብፁዕነታቸው በምሳሌያዊ ንግግር የተናገሩትን ንግግር በሕይወት ለመትረፍ ብቻ ሳይሆን በሁሉም ነገር ጠንክሮ ለመገኘት ወሳኝነት ያለው ንግግር ነው በማለት ማህበረሰቡ ይናገራል። ትተው የሄዱትና የከፋፋይ ርዕዮተ ዓለም ቅሪቶች በህብረተሰባዊ መግባባቱ ላይ ፈተና እየፈጠረ እንደሆነም ይናገራሉ። ብፁዕ አቡነ ሴማን ማህበረሰቦቹ ወደ ገለልተኛ ደሴቶች ተለይተው እንዲቆዩ የሚያደርገው ሃይማኖታዊ መገለል መንስኤው የመስተጋብርና የጋራ መግባባት እጦት መሆኑንም በማንሳት ይህንንም ድርጊት በእጅጉ ይነቅፋሉ። ታዲያ ይህ ድርጊት ይህ ዘመን አመጣሹ ፖለቲካ ያመጣው እንደሆነም አጥብቀው ይናገራሉ። የቤተ ክርስቲያናችን መምህር የሆኑት መምህር በትረ ማርያም አበባየው በትረ ውትድርና በተባለው መጽሐፋቸው ስለ ፖለቲካ ምንነት እንዲህ በማለት ይገልጻሉ። ፖለቲካ እርኩሰት ነው እያሉ እኛ እንድንተው እያደረጉ እነርሱ ገብተው የሚያረክሱ ብዙ ሰዎች አሉ። ፖለቲካ ሕዝብን የማስተዳደር ጥበብ ነው። ይህ ጥበብ ደግሞ ከፈጣሪ የተሰጠን ነው። ከፈጣሪ የተሰጠን ሀብተ መንግስት እንደመሆኑ እንደ ናቡከደነጾር ከተጠቀምነው እርኩሰት ይሆናል። እንደ ቆስጠንጢኔዎስ ከተጠቀምነው ደግሞ ይቀደሳል። ስለዚህ አሁን ላይ ያለው ፖለቲካ የተበላሸ ከሆነ ገብተን ማስተካከል የኛ ድርሻ ነው። የዲዮቅልጥያኖስ አስተዳደር ክርስቲያኖች በአዋጅ የሚገድል ነበር። ይህንንም የተበላሸ ፖለቲካ የቀየረውና የክርስቲያኖችን መብት ያስጠበቀው ቆስጠንጢኔዎስ ነው። ስለዚህ ፖለቲካ በራሱ ርኩሰት አይደለም። ስልጣኑን ያገኙ ሰዎች ይህንን ተገን አድርገው እርኩሰትን ሊሰሩ ይችላሉ እንጂ። ይህ ከሆነ ገብቶ ማስተካከል እንጂ እርኩሰት ነው ብሎ መራቅ የፈጣሪን ጸጋ መናቅ ነው። ሀብተ ክህነት፣ ሀብተ መንግስት ከፈጣሪ የተሰጠን ጸጋችን ናቸው። እነዚህን ገንዘብ ያደረገ ሰው ክፉ ሊሆን ይችላል። እነዚህን ሀብቶች ግን ውድ ስጦታዎች ስለሆኑ ከክፉ ሰዎች ፈልቅቀን በማውጣት እኛ ልንጠቀምበት ይገባል። በመሰረቱ አዳም ከተፈጠረ በኋላ ከተሰጡት ሰባት ሀብታት አንዱ ሀብተ መንግስት ነው። ይኸውም ፍጥረቱን ሕዝቡን በትክክል እንዲመራ እንዲያስተዳድር ነው። ይህ ሀብተ መንግስት በዚያን ዘመን ወደ ቀጣዩ ንጉሥ የሚተላለፈው በቡራኬ ነበር። አዳም ሴትን ባርኮ በእርሱ ምትክ እንዲገዛ አድርጎታል። ሴትም ሄኖስን እያለ ለብዙ ዘመን በብዙ መልኩ ገዥነት ይተላለፍ ነበር። ለዚህም ደግሞ ትልቁ ማስረጃችን ሆኖ የሚቀርበው ጊዮርጊስ ወልደ ሐሚድ የተባለው የቤተ ክርስቲያናችን መጽሐፍ ነው። ታዲያ ዛሬ ላይ ISIS ወደ ስፍራው ከመምጣቱ በፊት ከነበሩ ክርስቲያኖች መካከል ታዲያ ዛሬ ላይ ይህ የፖለቲካ ብልሹነት እያጠፋቸውና እያፈራረሳቸው ያሉትን አመጽ የወለዳቸውን ጀግና ቆራጥ ወታደሮች ወዳፈራችው ኢራቅ ስንመለስ ISIS ወደ ስፍራው ከመምጣቱ በፊት ከነበሩት ክርስቲያኖች መካከል ግማሽ ያህሉ እንደተመለሱ ይናገራሉ። እንደ ቋራሽ ባሉ ከተማዎች ውስጥ ደግሞ የመልሶ ማገገም ምልክትም እየታየ ይገኛል። የማህበረሰቡን የመልሶ ማቋቋም ሂደት ውስጥም አሳዛኙ ሁኔታ ወደ ሌላ ሀገራት ከተሰደዱት ውስጥ የማህበረሰቡን የመልሶ ማቋቋም ሂደት ውስጥ አሳዛኙ ሁኔታ የነበረውም ወደ ሌላ ሀገራት ከተሰደዱት ውስጥ በተለይ ልጆች ያሏቸው አብዛኛዎቹ በዘላቂነት ተመልሰው ሊመጡ እንደማይችሉ ሲታወቅ የብስጭት ስሜትን ይፈጥራል። ሊቀ ጳጳሱም ዋርዳ በመጨረሻ እንዲህ ይሉናል። ቤተ ክርስቲያን መንፈሳዊ መሸሸጊያ ብቻ ሳትሆን የሕዝብ የህይወት መስመር ናት። ማህበራዊ ድጋፍ ለመስጠት ሃይማኖታዊ ተግባራት እንዴት እንደምታከናውን ሌት ተቀን ክፍት የሆነች የተቀደሰች ስፍራ መሆኗን በእጅጉ ያስረዳሉ። ታዲያ እኚህ የኢራቅ ኦርቶዶክሳውያን የሚደርስባቸውን ማህበራዊና ፖለቲካዊ ጥቃቶችን ተቋቁመው በቁጥር ጥቂት ቢሆኑም ዘመናትን ተሻግረዋል። በቀጥታ እነሱንና ሃይማኖታቸውን ኢላማ ያደረገውን የሽብር ጥቃት ለመቋቋምና ለመመከት ጥቃትና መገፋት የወለደውን ሰራዊት አደራጅተው ውትድርናን ጀምረዋል። የቤተ ክርስቲያናችን መምህር ይቀጥላል። ጀግና ወታደር የሚለካው አንደኛ በስነ ምግባሩ ነው። ከጠላት ጋር ጦርነት በገጠመ ጊዜ ከጠላት ወገን ሴቶች ጋር ዝሙትን አይፈጽምም። ጦርነት የገጠመው ዝሙት ለመፈጸም ሳይሆን ጠላትን ሊያጠፋ ነውና። ፍትሐ ነገሥት አንቀጽ 44 ቁጥር 1549 ላይ እንዲህ በማለት ተቀምጧል። ጠላትህን ለመዋጋት ክተት ሰራዊት ምታ ነጋሪት ብለህ በዘመትክ ጊዜ ከዝሙት ተጠበቅ፣ ክርስቲያናዊ ወታደር በዚያ ይታወቃልና። በነገራችን ላይ ማንኛውም ክርስቲያን ጠላትህን ለመዋጋት ክተት ሰራዊት ምታ ነጋሪት ብለህ በዘመትክ ጊዜ ከዝሙት ተጠበቅ፣ ክርስቲያናዊ ወታደር በዚህ ይታወቃልና። በነገራችን ላይ ማንኛውም ክርስቲያን ከካህን ውጪ ወታደር መሆን ይችላል። ካህናት ግን መሳሪያ ይዘው ሰይፍን ይዘው እንዲገጥሙ አይፈቀድላቸውም። ካህናት የማንኛውም ደም እንዲያፈሱ አልተፈቀደላቸውም። ካህናት ክህነት ሲሾሙ የክርስቶስን ስጋና ደም የሚፈትቱ ናቸውና። ስለዚህም ነው ካህናት ሰው ከገደሉ ክህነታቸው የሚሻረው። ከካህናት ውጭ ያለ ምእመን ግን ወታደር ሆኖ በጦርነት ጊዜ ጠላትን በመግደል ኃጢአተኛ አይሆንም። ንጉሥ ቆስጠንጢኖስም መክስሚያኖስን በመግደሉ ኃጢአተኛ አልሆነምና። ካህናት በጾም በጸሎት ሊያግዙ ይችላሉ። ከኃጢአቱ የማይመለስ ሰው ካለም ወደ ፈጣሪያቸው ይጸልያሉ። በጸሎታቸውም ጠላትን ሊያጠፉ ወይንም ደግሞ ሊገድሉ ይችላሉ። መሳሪያ ይዘው ሰይፍን ይዘው ግን እንዲዋጉ ወይንም ደግሞ እንዲዘምቱ አልተፈቀደላቸውም። በውትድርናም ለሚዘምተው ሰው መዝሙር 34ን ይጸልዩለታል። ከኃጢአቱ ለማይመለሰው ደግሞ አባቶይ የሚያደርጉትን አያውቁምና ይቅር በላቸው ብለው ያስምሩለታል። ቅዱስ ጴጥሮስ ሐናንያንና ሲጳራን በጸሎቱ በመግደሉ በደለኛ አልተባለም። የሊቀ ካህናቱን ጆሮ በሰይፍ በመቁረጡ ግን ተወቅሶበት ነበር። ስለዚህ ካህናት በሰይፍ ወይንም ደግሞ በጦር መሳሪያ ከጠላት ጋር ገጥመው ሊዋጉ አልተፈቀደላቸውም። ምእመናን ግን ወታደር ሆነው ጠላትን በመግደል በደል አይሆንባቸውም። ንጉስም የተሾመው ያጠፋን ሊቀጣ መልካም የሰራን ደግሞ ሊሾም ነውና። ለፍጹማን የሚጠቀሰውን ጥቅስ ለወጣንያን እየጠቀሱ የሚያወናብዱ ብዙ ሰዎች አሉ።
ለምሳሌ ያክል ብናይ በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ልትሆን ከፈለግ ያለህን ሁሉ ሽጠህ ተከተለኝ ብሏል። ይህ ትእዛዝ ግን ለፍጹማን የተነገረ ነው እንጂ ለወጣንያን የተነገረ አይደለም። ይህንን ላልቻለ ሰው ንብረትን አፍርቶ ሚስትን አግብቶ ቢኖር ኃጢአት አይሆንበትም። ጠላትን ውደድ የሚለውም ጥቅስ ለምሳሌነት ብንወስድ በሁለት መልኩ ልናይ እንችላለን። አንደኛው ለፍጹማን ንብረታቸውን ሁሉ ቢዘርፏቸው፣ ሚስታቸውን ሁሉ ቢቀሟቸው እንደ ቅዱስ ጳውሎስ አንቺም የተባረክሽኝለት አንተም የተባረክኩንለት ብለው ትተው መሄድ ይችላሉ። ይህንን ማድረግ ያልቻሉ ደግሞ ያለ ፍትህ የእነርሱ ያልሆነን ገንዘብ ሌላ ሰው መጥቶ ሲወስድባቸው ጦርን አንስተው ቢገጥሙት በደል አይሆንበትም። ኢትዮጵያም እንዲህ ነበር ያደረገችው። እንደ ሀገር ጣሊያንን መግጠሟ በደል አይሆንባትም። ጠላትን ውደድ ተብሏልና ምን አለበት ያን ጊዜ ጣሊያኖች በወረሩን ሰዓት ዝም ብለን የሚሉትን ሰምተን ብንወረርላቸው የሚሉም ካሉ የመጽሐፍ ቅዱሱ ቃል አልገባቸውምና እንደገና ሊረዱት ይገባል። ወታደር ሞትን የማይፈራ ልበ ቆራጥ ነው። ቅዱስ ዮሐንስ በወንጌሉ እንደዚህ ይለናል፣ ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ምን ፍቅር አለ? ይህስ ፍቅር ለማንም የለውም እንዳለው ወታደር ሌላውን ሕዝቡን ለማዳን ራሱን ለሞት አሳልፎ የሚሰጥ ነው። ለሌላው ሰው ሰላም እርሱ ሰላሙን ያጣል። በውርጭ በቀንና በሌሊት በበረሃና በደጋ ሳይሳቀቅ የሚዋጋ ነው። ፍትሐ ነገሥት አንቀጽ 44 ቁጥር 1050 ላይ እንዲህ ይለናል። በታሪክ ወደ ኋላ መለስ ስንል ደግሞ የጎንደር ዘመነ መንግስትን እናገኛለን። በጎንደር ዘመነ መንግስት ንጉሱ የካቶሊክ እምነትን በሀገሩ ለማስፋፋት ባሰበ ጊዜ የንጉሱ ባለሟሎች አብዛኛዎቹ ህዝቡን ጦርነት አስከትተው ገጥመው ነበር። ጳጳሱ አቡነ ስምዖንም ከኦርቶዶክሳውያን ምዕመናን ጋር በመሆን ንጉሱን ገጥመውት ነበር። በዚህ ጊዜ ጳጳሱ ጦር አላነሱም። ከጦርነቱ መካከል ተገኝተው ግን ወታደሮቹን አዘዟቸው። በርትታችሁ ተዋጉ ብለው ነገሯቸው። ሃይማኖት ለመለወጥ የተነሳ ንጉስ ስትዋጉ ብትሞቱ ሰማዕት ናችሁ እያሉ አበረታቷቸው። በዚህ ጦርነትም እሳቸው በጠላት ጦር ተገድለዋል። በፋሺስቱ ዘመነ መንግስትም በኢትዮጵያ የሆነው ይሄ ነው። ሰማዕቱ ብፁዕ አቡነ ጴጥሮስ ከአርበኞች ጋር ሆነው ሀገራቸውን ከጠላት ለማዳን ይዋጉ ነበር። ነገር ግን እሳቸው ጳጳስ ስለሆኑ ጦርን አላነሱም፣ ጦርንም አልያዙም፣ ማንንም መግደልም አይችሉም። የቆሰለውን በማከም የደከመውን ማበርታት ግን ይችላሉ። ይህንንም የተመለከተው ፋሽስቱ ጦር አቡነ ጴጥሮስን በአደባባይ ገድሏቸዋል። ወታደር ሞትን የማይፈራ አይበገሬ መሆን አለበት። ሌላው ሰው ለማዳን እርሱ ይሞታል፣ ለጦርነትም ራሱን አሳልፎ ይሰጣል እንጂ። ይህ ደግሞ ታላቅ ፍቅር ነው፣ ታላቅ የፍቅር መገለጫ። ንጉሥ ቆስጠንጢኖስ ያጠፋ እንዲቀጣበት ያለማ ደግሞ እንዲሾምበት ብሎ በማሰብ 318ቱ ቅዱሳን ሊቃውንት ፍትህ ስጋዊን እንዲሰሩ አድርጓቸዋል። በፍትህ መንፈሳዊ ካህናት፣ ጳጳሳት፣ ምዕመናን ይመሩበታል። በፍትህ ስጋዊ ደግሞ ነገስታት፣ መኳንንት፣ ህዝብ ሁሉ ይመራበታል። በፍትህ መንፈሳዊ መግደል የለም። በፍትህ መንፈሳዊ የመጨረሻው ቅጣት ከቤተ ክርስቲያን መወገዝ ነው፣ መለየትም ጭምር። በፍትህ ስጋዊ ግን የመጨረሻው ቅጣት እስከ መገደል ይደርሳል። ነገስታቱ፣ መኳንንቱ ጥፋተኛ ሆኖ የተገኙ እንደሆነ በሕጉ መሰረት መታሰር የሚገባው ይታሰራል፣ መገደል የሚገባው ደግሞ ይገደላል። በንግስናና በፍርድ ወንበር ተቀምጠው በትክክለኛ ካልፈረዱ ግን ሰማያዊ ቅጣት ይጠብቃቸዋል። እግዚአብሔር አምላክ ያነገሳቸው ጥፋተኛን ይቀጡ ዘንድ ሕዝቡንም በሰላም ያስተዳድሩ ዘንድ ነውና። ስለዚህም ነው ክርስቲያኑ በእያንዳንዱ የመንግስት መስሪያ ቤት ገብቶ ሕዝቡን በመልካም አስተዳደር ሊመራው የሚገባው እንጂ ከስልጣኑም ከውትድርናውም ከሁሉም እየሸሸን ራሳችንንም ቤተ ክርስቲያንንም አሳልፈን መስጠት አይገባንም። ከታወቀበት ሁሉም ለጽድቅ ሊሆን ይችላል። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ ተመኘን።